የተከበራችሁ ተመልካቾቻችን እንደምን አላችሁ? እንኳን ለቸሩ መድኃኔዓለም ዓመታዊ የንግስ በዓል በሰላም አደረሳችሁ አደረሰን። በዛሬው ዕለት ታጋይ መምህር አምሳ አለቃ ታረቀኝ ከመካከላችን ተገኝቷል። ይህ ታጋይ ካሁን በፊት ሁለት ነጠላ ሙዚቃዎችን በመልቀቅ ይታወቃል። እንግዲህ ከእሱ ጋር አብረን ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። አምሳ አለቃ ታረቀኝ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
እንግዲህ በኪነ ጥበብ ሙያ ሁለት ነጠላ ሙዚቃዎችን ለቀህ እናውቃለን። ሁለት ስራዎች ተሰርተዋል። ስራ እንዴት ነበር? እስኪ ትንሽ ስለ ስራው ትንሽ አጫውተን።
ያው እንግዲህ ኪነ ጥበብ ማለት ብዙ ነገሮችን የሚገልጽ ነው። ብዙ ጊዜ ሳድግ ጀምሬ የአካባቢዬን ባህል በሰርግም በማህበርም በተለያዩ በትምህርት ቤት እዘፍን ነበረ። ማህበረሰቡን አስደስት ነበር፣ እኔም እደሰት ነበረ። ስለዚህ ሙያዬን ያዳበርሁት ከአካባቢው ማህበረሰብ ቁጭ ብዬ ነው። አሁን ደግሞ ለትግል ለዚህ ለሚታገለው ሰው ይሆናል ብዬ ይኸው እየሰራው እገኛለሁ። በመካከል
ከአሁን በፊት የነበረህን የህይወት ተሞክሮ እስኪ ለተመልካቾች ትንሽ አብራራልን።
እስከ 12 እንደጨረስኩ ወደ ሀገር መከላከያ ሰራዊት በ2002 ዓመተ ምህረት ገብቼ ስታገል ኑሬ ያለሁ። ያው ብዙ ነው። ይህንን ለመግለጽ በጣም ጊዜ አይበቃንም። በልዩ ኃይልም ገብቼ ታክያለሁ። እንደገና ምልስ ክተት ሲልም በ2013 ገብቼ ለህዝብ አገልግያለሁ። በመምህርነትም 7 ዓመት አገልግያለሁ። ይህን እየሰራው እዚህ ደርሼ ይኸው አሁን ከወገን ጋር ሁኜ የመጣብንን ጠላት ይህንን ጨቋይ ስርዓት በጽኑ እየታገልኩ እገኛለሁ።
እንደው ኪነ ጥበብና ትግል ያላቸው ግንኙነት ምንድን ነው?
ይህን ስለጠየከኝ አመሰግናለሁ። ኪነ ጥበብ እንግዲህ ብዙዎች ሊያውቁት ላያውቁት ይችላሉ። ኪነ ጥበብ ማለት የሰው ልጅ ማንነቱን የሚገልጽበት፣ ምንነቱን የሚያውቅበት ስራ ነው፣ መሳሪያ ነው። ምክንያቱም የሰው ልጅ የሚኖረው በባህል በሕግና በእምነት ነው። ስለዚህ ባህላችን ማሰሪያ ገመዳችን ነው። ሐዘኑንም ደስታውንም ጀግንነቱንም በሀገሩ ላይ የመጣበትን ነገር በፉከራ በቀረርቶ በግጥም በሌሎች ሁሉ የሚገልጽበት መሳሪያ ነው ኪነ ጥበብ ማለት። ስለዚህ ኪነ ጥበብ ከትግል ጋር የማይለያይ የ5 ሳንቲም ገጽታ ነው። ምክንያቱም ያለ ኪነ ጥበብ የሰው ልጅ መኖር አይችልም። ኪነ ጥበብ በዚህ ትግል ውስጥ እንግዲህ ያለ ኪነ ጥበብ ትግል ወደፊት ለመራመድ አይችልም ማለት እችላለሁ። ምክንያቱም ዛሬ አንድ ሰው የሰራቸውን ስራዎች በትግል በግዳጅ ቦታ ሆኖ በኪነ ጥበብ ካላወጣው ይህ ታሪክ ተዳፍኖ ነው የሚቀር። ማንም ሊያውቀው አይችልም። ኪነ ጥበብ ከሌለ ታሪክ ወደፊት ለሌሎች ትውልድ መተላለፍ አይችልም። ምክንያቱም ኪነ ጥበብ ነው ይህንን ሁሉ ለወደፊት ላለው generation የሚያስተላልፈው፣ ትውልድ የሚያደርሰው። ስለዚህ ኪነ ጥበብ ትግሉን ወደፊት እንዲራመድ የሚያደርግ ትልቅ መሳሪያ ነው። ምክንያቱም ዛሬ የሰራቸውን ስራዎች የሰው ልጅ ነገ እንዲያውቀው ካልተደረገ ይህ ትግል ወደፊት ተራምዶ ለሌሎች ትውልድ ይደርሳል ብዬ ስለማላስብ። እንግዲህ ወደዚህ ሙዚቃ ዓለም የገባሁትኝ ብዙ ጊዜ በአካባቢ በማህበርም በሰርግም በክርስትናም በደስታም በሀዘንም ከአካባቢው ማህበረሰብ ጋር ከወጣቱ ጋር ስዘፍን ነው የኖርኩኝ። በትምህርት ቤትም መምህራንንም ተማሪዎችንም ማስደስት ነበረ። ከዛ የተነሳ እንግዲህ እኔ ሳላስበው ድምፄ ተሞርዷል። ሞረድ የሚባል አለ። ተሞርዶ ለስልሶልኝ አምሮልኝ አሁን ወደ ትግሉ ዓለም ከገባው በኋላ ሳየው ይሄ ትግል የግድ ነው፣ ሙዚቃ ወይም በኪነ ጥበብ መደገፍ እንዳለበት ስላመንኩኝ በምችለው ላግዝ ይሄን ትግል ብዬ ወደ ሙዚቃው ዓለም ተቀላቅዬ እንግዲህ በ2016 ዓመተ ምህረት ዱራደሩ ፋኖ የሚለውን የመጀመሪያ ነጠላ ዜማ ለቅቄያለሁ። በ2017 ዓመተ ምህረት ደግሞ አሁንም ፋኖነት ያባት ነው የሚለውን ሙዚቃ ለቅቄ አሁንም ደግሞ ሌላኛ ሙዚቃ ለመስራት እየተዘጋጀው እገኛለሁ። የገረመው እንዳውክ ብርጌድ የመጀመሪያ ሙዚቃዬን ስሰራ ሙሉ ወጪውን ሸፍኖልኛል። እያንዳንዱ ታጋይ ከጎኔ ነው፣ አይዞህ በርታ አለን ነው የሚለኝ። ማንኛውንም ወጪ የሚያሟላልኝ ድርጅቱ ነው። በእኔ አቅም ይህንን ሸፍኜ መስራት ስለማልችል፣ በሁለተኛ ደረጃ ደግሞ ይሄኛውን ከሰራው በኋላ የጎጃም አገው ምድር ክፍለ ጦር ሙሉውን ወጪ ሸፍኖልኝ እንዲሰራ ተደርጓል። አሁንም ቀጣይም በሸዋም በወሎም በጎጃም በጎንደርም እየተንቀሳቀስኩኝ ብዙ ሙዚቃዎችን መስራት እፈልጋለሁ።
እሺ፣ ሁለት ስራዎች ሲሰሩ የህዝቡ ተቀባይነት እንዴት ተገኘ? ምን ግብረ መልስ አገኘ በሰራው ስራ?
እሺ፣ ያው እንግዲህ የምዘፍናቸው ሙዚቃዎች የትግል ናቸው፣ የፋኖ ሙዚቃ ናቸው እና ብዙ ማህበረሰብ ይህንን ሙዚቃ ወዶታል። የመጀመሪያውንም ስሰራ እንግዲህ በራሴ ዩቲዩብ ባልለቀውም ባልሸጠውም እንዲሁ ነው የለቀኩት። ጀግና ይታገልበት ብዬ የራሴ ጥቅም ለማካበት አይደለም። ወጣቱ ግን ብዙ ይሰማዋል፣ ያዳምጠዋል። የአሁኑን ደግሞ ሁለተኛውን ያው በራሴ ዩቲዩብ ከፍቼ በራሴ ነው የለቀኩትኝ። እንግዲህ ከ200 300 ሺህ በላይ ተከታይ አግኝቼበታለሁኝ። እስካሁን ድረስ ባሪፉ እየሄደ ነው። ወጣቱም ወዶታል። እንግዲህ የሚሰጡኝ ሀሳብ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው ነው የማስተካከላቸው ካሉ ንገሩኝ ነው የምላቸው።
ቀጣይ ከአምሳ አለቃ ታረቀኝ እንደ አንድ ታጋይ ምን እንጠብቅ? በዚህ የትግል ሂደት የሚኖረው አበርክቶ ምን ይሆናል ወደፊት?
እኔ እንግዲህ ይህ ትግል ተጠናቆ አዲስ አበባ ገብተን አገር አገር የሚሸት መንግስት መስርተን ይህን ስርዓት ደምስሰን ትውልድ በነጻነት የሚንቀሳቀስበትን ስርዓት ዘርግተን የሰው ልጅ የትኛውም የኢትዮጵያ ክፍል ተንቀሳቅሶ የሚሰራበት ስርዓት እስከሚዘጋጅና እስከሚስተካከል ድረስ ከትግል ወደ ኋላ አልልም። በምችለው በሙዚቃ ብቻ ሳይሆን ብዙ ጊዜ በትግል ዓለም ኖሬያለሁ። ድርጅቱ በሚመድብብኝ የስራ ዘርፎች ሁሉ ላገለግል ቆርጬ በቁርጠኝነት ወጥቻለሁ።
እንዳንተ የድምፅ ተሰጥኦ ያላቸው፣ የተለያየ የኪነ ጥበብ ክህሎት ላላቸው ሰዎች እና ቤታቸው ቁጭ ያሉ፣ ብዙ በዚህ ትግል ምንም አይነት አበርክቶ ያላደረጉ በርካታ ሰዎች ይኖራሉ። ለእነሱ የሚተላለፍ መልእክት ካለ፣ ለትግሉ ተሳታፊዎች፣ ለመላ የአማራ ሕዝብ የሚተላለፍ መልእክት ካለ ማስተላለፍ ይቻላል። እንኳን አደረሳችሁ መልእክትም ዛሬ ዓመታዊ የንግስ በዓል ነውና መልእክት ካለ በዚሁ አጋጣሚ እድል
በ1954 ዓመተ ምህረት የተመሰረተች ናት ቋሪት። እንግዲህ እንኳን አደረሳችሁ ብያለሁ። ማንኛውም የኪነ ጥበብ ተሞክሮና ልምዱ ያላችሁ ትውልደ ኢትዮጵያዊ መሆናችሁ የውጭ ይሄንን ትግል የምትደግፉ ማንኛውም ሰዎች በምትችሉት ሁሉ መጣችሁ ይሄን ትግል እንድትደግፉ መልእክቴን አስተላልፋለሁኝ።
እና ቅምሻ ካለ ለተመልካቾቻችን ሲቁጭ እንዳልን ትንሽ አድርስልን።
ተቸው ነበርን የሰረ ጀግና አረ ጎበዝን አትቸው ነበርን የሰኖር ወልመሰርተው ጀግና ተቸው ነበርን የሰኖር ወልመሰርት ለመሰርት ዳቦ ጤፍ ነጭ ጤፍ ሰርገኛ ላመር ተረ ጀግናን አረ ጎበዝ እናቴ ተደፍራ ቁሜ ከማያትን ከማያት ከማያት ወንድሜ ተገሎን አሞራ በልቶ ተረ ጀግናንን አሞራ በልቶ ተበልቶት ማሳው ምሽግ ሆኖ የጤፉ የስንዴው ያተሩን የስንዴው መሬት ሰፈሩ ተወሮ ጠላት ጠላት ሞልቶበት ሞልቶበት በልተወው እንግዲህ ያፈረሰው ያፈረሰው ይፍረስ የአማራ ነጻነት እስኪታወጅ ድረስ። አረ ጀግና አነረ ጎበዝ አረ አገር የአማራን አለኝማ አረ ጀግናንን ባስገራሚ ልምጥን በተኩስ ድንፋጣን ድንፋጣ
ዳበልማ
አረ ጀግናን አረ ደረሰ የናቢ ድንፋታ አረ ጀግናን አረ ጎበዝን ያዳነች ድንፋታ
ዲያበል እስኪ አንተ
ወደ ታይ ጣለች እውነት አንሸራታን ጀግናን አለኝን አንሸራታ
ዲያብለውማ አንተዬ
መንግስት ተቀየረ ወደ ተራ ሽፍታ ነረ ጀግናን ነረ ጎበዝ ኧረ አገር ያማራ
አካኪ ዘራፍ የበላይ ዘለቀ አገር የዳሞቴው ልጅ የገሪ አባ ማተብ አገር መልሰህ አደጋገር አረ የዚህ ዕለት የጨነቀለት አረ የዚህ ዕለት የጨነቀለት የጠበበለት ውሃ በፍንጃል የተናኘለት እተተተተተተተሽ የቋሪቴው ልጅ እተተተተሽ የዳሞቴው ልጅ ቋሪት ተወልዶ ቋሪት አደገ እንዳረሰው እንደሚለመደ እተተተተተተሽ ወንዱ አባ ስበር አሮጌው ፋኖ አብየ በቀለ ነው ድሮ ይገጥማል ሀገር እፎይ እፎይ
ልክ ነው።
እሺ፣ እናመሰግናለን። እንግዲህ አድማጮቻችን ከ50 አለቃ ታረቀኝ ጋር የነበረን ቆይታ ይህንን ይመስላል። በያላችሁበት መልካም በዓል እንዲሆንላችሁ ተመኘን።